የመስቀል ደመራ ዝግጅታችን ላይ ነው የምንገኘው። ዛሬ እንደምትመለከቱት በርከት ያሉ የተለያዩ አካባቢ ምግቦችን አምጥተናል። በተለይ ደግሞ በኢትዮጵያ በተለያዩ አካባቢዎች የመስቀል በዓል ይከበራል። በጣም ደመቅ ብለው ከሚከበሩ አካባቢዎች ደግሞ መረጥ መረጥ አድርገን እዚህ ምግብ ልንሰራ ልንቀምስ ነው። ትንሽቷን ኢትዮጵያ ልንቀምስ ነው።
ልንቀምስ ነው በጣም በጣም ደስ ይላል። የሌለ ነገር የለም። ከሰሜን እስከ ደቡብ ሁሉም ነገር ነው ያለው። ስለዚህ በዓሉን በማስመልከት እንዴት ነው የሚከበረው የሚለውን ለመጠየቅ እንግዶችን ጋብዘናል። እንኳን ደህና መጣችሁልን። አሰለፈች ሳህሌ ከቶቶት የባህል አዳራሽ፣ እንደዚሁም ደግሞ አዜብ ዘገየ ከማዕዶት የምግብ አዳራሽ፣ ትዕግስት ወይሶ ደግሞ ከታይሶ የወላይታ የምግብ አዳራሽ። እንኳን ደህና መጣችሁልን።
እንኳን ደህና ቆያችሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ምን መጣ ብዬ ምንም
ከየት እንደምንጀምር ግራ ነው የሚገባው። በጣም በዝቷል።
ለምን አንቀምስ?
ከዛ ግራ በደንብ ነው
በደንብ እንሰራለን። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
እስኪ ከዳር እንጀምር። ካሰለፈች እስኪ ካንቺ እንጀምር። ምን አመጣሽልን?
ክቡራን ወገኖቼ፣ ክፍለ ሀገር ያልሄዳችሁ ሁሉም በቶቶት መስቀል እናከብራለን። አሁን እያከበርን ነው። ሁሉም የባህል ምግቦች አቅርበናል። ከፈለጋችሁ ትኩሱ ልስራ፣ አይ ካላችሁ ከተሰራው ላቀርብላችሁ።
እኛማ ሁለቱንም አንጠላም። ያለውን አሳይንና ከዛ ደግሞ ትንሽ
አሁን ፈተና ላይ ነው። ምክንያቱም ጉራጌና ሌላ እንዴት እንደሚሰራው ይታያል። አሁን እህቴ አዜብ ፈትናታለሁ። እጇ ትታጠባለች።
እሺ፣ ዛሬ ተገኝቷል
እኮ በጣም በጣም።
ምግቡን ከመጀመራችን በፊት እዚህ ብዙ ምግብ ነው ያለው እና እስኪ ስለ ምግቦቹ ይነገረን። መጀመሪያ ምን ምንድን ነው የሚባሉት ስማቸው?
ይሄ የሚሰራው ከሲማረ ከሚባል ጎመን ተከትፎ ይደቃል፣ ይበስላል። ቅቤ ይጨመራል፣ ሚጥሚጣ፣ ኮረሪማ፣ ጨው ይጨመራል፣ አይብ ይታሻል። እንዲህ አይነት ሁኔታ ሆኖ ይቀርባል ማለት ነው።
ምን ይባላል?
ይሄ ዝማሞጃት።
ዝማሞጃት።
ይሄ ከፊንሾ ጎመን ነው የሚሰራ። ፊንሾ ማለት ጓሮአችን ለምሳሌ ማንም ቢተክለው ይበቅላል። ለየት ያለ ነው፣ ግን ጉራጌ ሀገር ነው የሚገኘው።
ሰፋፊው ጎመን ማለት ነው።
አዎ፣ ይሄ ይቀነጠሳል። እንጨቱ እንዳይገባ እንዲህ ይቀረድዳል። ተቀርዶ ታጥቦ ቦሌ አፈር አለ፣ እሱ ይበጠበጣል። ቦሌ አፈሩ ሳይጠል ከገባ አያስበላም። ጨውነት ስላለው አፈርነት ስላለው ጥልል አድርገን በወንፊት እንጥዳለን። ጎመኑን እንጨምራለን። ይበስላል። በውሃ ይታጠባል፣ ይጨመቃል፣ ይከተፋል። ከዛ ቅቤ፣ ሚጥሚጣ፣ ጨው፣ ኮረሪማ ተጨምሮ አይብ ይጨመርበታል፣ ይታሻል። እንዲህ አይነት color ይሰጠናል ማለት ነው። ያው የምንበላው በቆጮ ስለሆነ የቆጮውም ልንገራችሁ። በጉራግኛ ዳፓ ይባላል። በአማርኛ ያው ድፎ እንለዋለን። ይሄ ለመስቀል የሚዘጋጅ ነው። ይሄ ሁሉ የተዘጋጁ ምግቦች የምንበላበት ባህላችን ይሄ ነው። በዚህ ነው የሚበላ። እንጀራ አይደለም የምንበላው፣ በቆጮ ነው። ወፍራም የሚፈልግ ያው ድፎ ለመስቀል ነው የሚደፋ ብያቸዋለሁ። ይሄ ወፍራሙ ነው። ይሄ ደግሞ ቀጭኑ ነው። ቀጭን የሚፈልግ ቀጭን፣ አሻሻት ይባላል በጉራግኛ። ያው በአማርኛ ቆጮ ነው።
ቆጮ። ሁለቱም መጥቷል።
ሁለቱም መጥቷል። ያው ይሄ ከደረቀ ጎመን ምጣድ ላይ ከዚህ ከሲማሩ ቅጠል፣ እንጨት የለውም፣ ቅጠሉ ነው። ምጣድ ላይ ይደርቃል፣ ይፈጫል። ቅቤ ይጨመራል፣ አይብ ይጨመራል፣ ሚጥሚጣ፣ ጨው ተጨምሮ ካሼ ይባላል ስሙ ማለት ነው። ይሄ እቆት ብያለሁ፣ ሰምተዋል። ይሄ ካሼ ነው። ጎመን ክትፎ ይባላል። ይሄ ከሲማሩ ጎመን ነው። ተከትፎ ታጥቦ ተልጦ ብዙ ዋጋ አለው። አሁን እንደዚህ ተዘጋጅቶ ሲቀርብ ቀላል ይመስላል። በጣም ጉልበት ይፈጃል። የጉልበት ስራ ነው። በስነ ስርዓት የሚሰራ ነው። ይሄ ያው ነጭ አይብ ነው። ነጭ አይብ ማያውቅ የለም፣ ሁሉም ይበላዋል።
አሁንማ እኮ ጎመን በስጋም እኮ ማነው የጎመን ክትፎም እኮ በጣም ተለመደ እኮ።
አዎ ተለመደ። ይሄ ነጭ አይብ ነው። ትንሽ ኮረሪማ፣ ትንሽ ጨው፣ ውሃ እንዳይል ጨመራል፣ ይታሻል። ተለቅሞ በዚህ አይነት ሁኔታ ይቀርባል ማለት ነው። ይሄ ደግሞ ትኩል ይባላል በጉራግኛ፣ በአማርኛ ቅቅል ክትፎ ነው። ጥብስ ክትፎ አይደለም፣ የበሰለ ክትፎ ሳይሆን ቅቅል ክትፎ ነው የሚባለው ማለት ነው። ይሄ ደግሞ የሀገራችን የባህል እናቶች የሚያቀርቡት ዱክቸ ነው የሚባለው። ይሄ ዱክቸ ይባላል። አዎ ለየት ያለ ስጋው እሳት አይነካውም ከተከተፈ በኋላ ማለት ነው።
ለየት ይላል።
ቅቤህን ትንሽ ሞቅ አድርገህ ትለውሰዋለህ። ሚጥሚጣ፣ ኮረሪማ፣ ጨው ይገባል። እንዲህ አይነት ሁኔታ እንዲረግቶ ነው የሚቀመጠው። ልዩነቱ ያው ስለረጋ ነው ዱክቸ የሚባለው ማለት ነው።
ሲበላም እንደዚሁ ነው የሚበላው።
ሲበላም እንደዚሁ ነው።
እስኪ እንግዲህ ወደ ሙያው ፈተና እንግባ።
ዋሌ እኮ ራሱን ነፃ ወጣና እጁን ተጣጥቦ።
ታዲያ አሁን ከምንድን ነው የምንጀምረው? ክትፎን እንስራ። እሺ።
ይከተፋል። አዎ። አዜብ ጎበዝ ጎበዝ፣ በጣም አኮራሽኝ አዎ፣ አኮራሽኝ።
አይደል?
ጎበዝ ጎበዝ።
አዜብዬ በቃ እኔ አልሞክረውም።
ጎበዝ።
ልክ ነኝ?
አዎ ልክ ነሽ። በጣም በጣም ልክ ነሽ።
ፈርቼ ነበረ።
አይ አይ፣ በጣም ቀላል በጣም።
አይ ጎበዝ ነሽ። ጎበዝ። አያያዝሽ ብቻ ይበቃል። አዜብ ከትፋለች፣ ትዕግስት ትለውሳለች ማለት ነው።
አዎ፣ ትዕግስት።
ጎሽ።
ትዕግስቴ በስመ አብ ነፃ መውጣት።
አያያዝሽን አሳምሪ።
ስለዚህ እሺ፣
አያያዝሽን
ዛሬ እየተፈተንሽ ነው እንግዲህ። እሺ ብቻ ነው።
እየተፈተንሽ ነው።
የተያዙ ስጋዎች መላቀቅ አለባቸው።
አይ ትዕግስትዬ ግን እንዴት ነው እንዴት ነው? ልትወድቂ ነው እውነት አዜብ እንዳለችው።
ምንም አልወድቅም።
መውደቅ የለም። ምንድን ነው
ኮረሪማ ነው ይሄ።
ኮረሪማ።
መጀመሪያ ሚጥሚጣ ነው የጨመርኩት። ይሄ ኮረሪማ ነው። ይሄ ጨው ነው።
አይደለ?
ጉራጌኛ ነው ይሄ።
አሁን ቅቤ ነው።
ይሄ ቅቤ ነው፣ የተነጠረ ቅቤ።
ላግዝሽ ትዕግስትዬ።
እሺ።
እንደዚህ ነው የሚያዘው።
አዎ እስቲ አዎ።
እቺ ቅመም የምትባል አመሳሰል ናት።
ጎበዝ። አዎ ጎበዝ ናት።
ቅመም ናት።
እስቲ
እንግዲህ እኔም ልፈተን ነው። አሄ ቅድም አንደኛ ብለሽኝ አሁን ሶስተኛ እንዳታረጊ።
ትዕግስትዬ እናሻሽላለን በሚቀጥለው ዙር።
አሁን ልንበላ ነው፣ ደርሰዋል። እንግዲህ እንመገብ ነው።
እንግዲህ አንድ ላይ ሰብሰብ ብለን በኋላ ላይ እንቀምሰዋለን
እንበላለን ማለት ነው። አዎ።
አሁን ደግሞ እስኪ ወደ ሰሜኑ የሀገራችን ክፍል ወደ ትግራይ እንሄድና ደግሞ ትግራይ ላይ በደንብ ለዚህ በዓል ከሚሆኑ ምግቦች አንደኛው የመጣልን ጥህሎ ነው።
ጥሕሎና ጠጅ ነው።
ጠጅ ነው።
ጥሕሎ የሚሰራው ከገብስ ዱቄት ነው። ገብስ ተቆልቶ ተፈጭቶ በጣም መላም የለበትም። ማባያው ደግሞ ላይ ያለው ስልጆ ይባላል። ከእርጎ ነው። ከእርጎ እና ቅመማ ቅመም አለው። ከዛ በኋላ ጥቁር አዝሙድ ይደረግበታል።
የጾም ግን ስልጆ
ማቀዝቀዣ ነው። የጾም ስልጆ ሌላ አይነት ነው። ይሄኛው ግን በእርጎ ነው የሚሰራው። በእርጎና በበሶ ጥቁር አዝሙድ ጠብ ይልበታል። ለወጡ ማቀዝቀዣ ማለት ነው። እና ትንሽ አንድ ቀን ሁለት ቀን ተቦክቶ ነው የሚያድረው። ተበጥብጦ በእርጎ ጣዕሙን የተለየ ያደርገዋል። አንድ ቀን ሁለት ቀን ካደረ በኋላ ማለት ነው።
ወይዘሮ አዜብ መጠየቅ እችላለሁ አይደል?
እንዴ በደስታ
ይቻላል።
ግን ቀለል አድርጊልኝ። በክትፎ ፈተንሽኝ እንደገና ወደ
አይደለም መጠየቅ አለብን።
እሺ፣ ችግር የለም።
ምክንያቱም ባህል እየተለዋወጥን ነው፣ ሙያ እየተለዋወጥን ስለሆነ እኔም አስረዳሻለሁ፣ አንቺም አስረጅኝ።
እሺ።
አሁን እርጎ ነው ብለሻል። እርጎ ብቻ ነው ስልጆ ሊያስብለው የቻለ ሌላ የሚገባ ነገር አለ? እርጎ በሶ።
እርጎ አይደለም፣ በሶ ይገባበታል።
ሁለቱም አንድ ላይ ነው የሚበጠበጡት።
ሁለቱም አንድ ላይ ይበጣ። አዎ።
እርጎ
እርጎ በሶ አስገብተሽ ትመቸዋለሽ። ከዛ ጥቁር አዝሙድ ትንሽ ይደረግበታል። ልክ ሲወጣ ደግሞ አሁን ልክ እንዳየነው ትንሽ ነስነስ ለመልኩ ለጣዕሙ ለየት ያደርገዋል። እሺ እንግዲህ አሁን እችን ደግሞ የምፈትነው ቅድም አሰለፈች ፈትናኝ የለም፣ አሁን ደግሞ
ትዕግስትን ነው የምትፈተነው።
ትዕግስቴን ነው የምፈትነው።
በደንብ ልምታው።
እንዴ ውሃው ከተመጠነ እኮ በቃ
ዋናው እሱ ነው።
ከዚህ በፊት ጥህሎ ሰርተሽ ታውቂያለሽ ትዕግስት?
በልቼ አውቃለሁ።
እኔ ግን በሶ መሰለኝ አሁን የምትሰራው።
ውሃው ነዋ የመጠነልኝ ሰው። እኔን ለመጣል ብዙ ጥረት
አይ በደንብ በደንብ ቆንጆ ነው የሚሰራ ያለው። አየሽ፣ እንደውም ልምድ ያለሽ ነው የሚመስለው።
ይኸው እንደዚህ ነው እናቶቻችን።
ጎበዝ።
ተይ አሰለፉ፣ ተይ ተይ።
እወድሻለሁ።
ትንሽ ውሃ ያስፈልገዋል። ትንሽ ከስሩ በጣም ያምራል።
በጣም ቆንጆ ነው። እንዴ በጣም ይገርማል።
እንዴ
ወይ ጉድ!
አስተሻሸቱም ቆንጆ ነው። አሁን ይቻለቀ በኋላ ልናቀርባት ስንል ውሃ እየነከርሽ ዱብ ዱብ ነው።
ትንሽ ግን ውሃ እየተደረገ
በቃ።
እሺ ይኸው
ጎበዝ።
እንዴት ነው?
በጣም ጎበዝ። ከዚህ ቀጥሎ እንግዲህ ስጎ ተሰርቷል። አሁን ያው አመች ስላልሆነና ጊዜው እንትን ስላላደረገ እንጂ ይሄኛው ሽንኩርት ተከትፎ በአዋዜ በድልክ ነው የሚሰራው። ሽንኩርቱ ከተቁላላ በደንብ ከበሰለ በኋላ ልክ ዶሮ እንደምንሰራው ባለፈው እንዳሳየሁት ዶሮ እንደሚሰራው ሽንኩርት በደንብ ይበስላል። ከዛ በኋላ አዋዜ ድልክ ማለት ነው። ከዛ ከድልኩ በርበሬ የሚያስፈልገውን ያህል ይገባበታል። ያ ከተማሰለ በኋላ በስርዓት ቋንጣው ተጠብሶ ይገባል። አንድ ላይ ይቀላቀላል። ቅቤ ይገባበታል። ከዛ በኋላማ
ለመብላት
ከዛ በኋላ ለመብላት ready ነው።
ተዘጋጅተናል ማለት ነው። እሺ።
ወደ ወላይታ እንሄድና የወላይታ የባህል ምግብ መጥቶልናል። የመስቀል ቀን የሚበላ በብዛት ለመስቀል ዋዜማ የሚበላ እንደሆነ ሰምተናል።
ለመስቀል ዋዜማ።
ምንድን ነው ያመጣሽልን ትዕግስት?
ይሄ በወላይታ ባህል ባጭራ ይባላል። ከቆጮ ነው የሚሰራው። ቆጮ እንግዲህ ሁላችንም ኢትዮጵያውያን እናውቀዋለን። ቆጮ በዘርዘር ባለ ወንፊት ይነፋና ቃጫው እንዲወጣ ይደረጋል። ያ ከወጣ በኋላ በሸክላ ምጣድ ይታመሳል፣ በደንብ ይነኮራል። ያ ከተነኮረ በኋላ ይወጣና በትኩስ ወተት ይዘፈዘፋል ለደቂቃዎች። ከተዘፈዘፈ በኋላ እዚህ ጋር የምናያቸው ቅመሞች ኮሮሪማ፣ ነጭ አዝሙድ፣ ነጭ ሽንኩርትና ጨው አለ። በነሱ እዛ ጋር የተናጠ ወተት አለ። እዚህ ጋር ደግሞ ቆንጆ የተነጠረ የወላይታ የሆነ ቅቤ አለ፣ ለጋ ቅቤ። አዎ፣ እና በዛ ቅቤ አብረን እናሸዋለን። ከዛ ማጣጫው ደግሞ የባህላችን ጥቁር ቡና፣ የፍሬ ቡና በቅቤ በለጋ ቅቤ ተቀምሞ ይዘጋጃል። ይሄን ጎረስ እያረግሽ ይሄንን ደግሞ ጠጣ ስታረጊው ሆዳችን ለቁርጡ ይዘጋጃል ማለት ነው።
እቺ ነገር ትንሽ ለየት ትላለች። ስም ይኖራታል?
ሞቄ ይባላል።
እሺ።
ከቀንድ ነው የሚሰራው።
እሺ።
አባቶቻችን የጥበባቸው ውጤት ነው። በጣም አድንቁልን አባቶቻችንን።
በጣም ያምራል።
ሁለት ደግሞ ባህላችንን ይዘን ደግሞ እንድንቀጥልም ለእኛ ደግሞ ይሄን ነገር ማቅረባቸው ራሱ መጨብጨብ አለበት ለአባቶቻችን።
ባህልን ላወረሱን አባቶቻችን ክብር ይገባል።
በጣም
ስለዚህ አሁን እንግዲህ ስትፈተኝ ነበር። አሁን አንቺ ፈታኝ አስተማሪ ነው የምትሆኝ።
ልፈትን ያስቸገረችኝ ግን
ታውቀዋለች።
እኔ ባህሌ ነው፣ እኔ ባህሌ ነው።
ስለዚህ ውዷ
እኔ ነኝ ሰላማዊት ደጀን።
እሺ፣ ቀላቅል።
እንረዳዳለን። ግድ የለም።
በመጀመሪያ ወተት ሲናጥ አይተሽ ታውቂያለሽ? ጎበዝ። ስለዚህ እዚች ጋር ወተት አለችን። አያያዟን እንፈትናለን፣ አናናጧን እንፈትናለን። እዚች ጋር ያው ብዙ ጊዜ እናቶች ከስር አፈር ላይ ነው የሚያደርጉት። እንደገና ደግሞ ጨርቅ ነገር ያነጥፋሉ። ያ ባለመሆኑ ስቱዲዮ ስለሆነ understand አድርጓት ይሄንን ነገር ይዛ ትንጠዋለች ወተቱን። እስቲ እንያት።
በዛው እንዳትጥለው።
አትፈልጋትም እቃዋን።
ባጭረው ቀረ እንጂ።
እንደዚህ ነው።
ወተት እኮ ሲናጥ እንትን ዘፈን አለው አይደል?
ቀስ እያልሽ።
የሆነ ይንጎረጎራል።
እሽሩሩ።
የዘፈንሽ ነው።
እሽሩሩ፣ አዎ፣ እሽሩሩ ይባላል።
እሽሩሩ አይደለም።
ምንድን ነው የሚባለው?
ሽሩሩ አይደለም።
አይ ይሄ ነገር
እንግዲህ የየባህሉ የየሀገሩ
እንደዚህ ነው የሚናጠው።
ድረስ ድረስ ነው።
በደንብ።
እንዴ መሬት ይዤ ብቀመጥ ምናምን ደግሞ ቅቤ እስኪወጣ ድረስ ይናጣል።
ቅቤ እስኪወጣ ድረስ ነው የሚናጠው።
አዎ።
Wow።
ውይ በጣም ደስ ይላል።
በደንብ በቅመማ ቅመም ተቀምሞ የተዘጋጀ ወተት ነው።
በእውነት ደስ ይላል ይሄ።
ቃናው በጣም ደስ ይላል፣ ይጣፍጣል።
ደስ ይላል።
በጣም ምግባችንን ለየት እንዲያደርገው ቃናው የተደርጎ ወተቱ ይቀመማል።
ለመቅመስ በጣም ዝግጁ ነው።
ይሄ ደግሞ የተነጠረ ቅቤያችን ነው። እስቲ እናቶች ፈትኗት። ፈሰስ ዙሪያውን።
እሺ፣ ዙሪያውን።
አንድ ቦታ አይደለም። አዎ በቂ ነው። በጣም ያምራል።
ልክ እንጀራ እንደሚጋገር አድርጊዋ።
እስቲ ፈሰስ ማስጎምጀት አለበት።
ዘወር አድርጊው።
ሲታይ።
በቂ ነው።
በቂ ነው።
ኮሮሪማ፣ ነጭ አዝሙድ፣
እሺ።
ባለሙያ ነሽ፣ አይዞሽ።
ጨው።
እሺ።
በእጅ እናቶች ይቀላቅሉታል፣ ግን ትንሽ የእሷ ጥፍሯ አሁን አይመችም።
ቀለም ስላለው።
ለዛ አዎ፣ በዚህ እንትን እንለዋለን።
ዋሌ።
በርችልኝ።
በጣም ቆንጆ።
ዛሬ እኮ ምቾት ላይ ነው ያለሁት። እንደዚህ ተከብቤ ጥሩ ነው። በርቺ።
እሺ።
አሁን ይሄ ከቡና ጋር ነው የሚቀርበው? ማባያው ቡና ነው።
አዎ፣ ከጥቁር ቡና ጋር በቅቤና በቅመም የተፈላ፣ በለጋ ቅቤ የተፈላ ጥቁር ቡና ትቀምሱትና አስተያየት ትሰጡናላችሁ።
እስክንቀምሰው በጣም ነው የቸኮልነው። እንግዲህ
መቼም ለዛሬ ኮሌስትሮል የለም።
ለዛሬ ኮሌስትሮል የለም። የሶስታችሁ ምግብ ደርሷል። ስለዚህ አንድ ላይ እንሆንና ሁላችንም በየተራ እንቀምሳለን ማለት ነው። የሰራ ነው።
መጀመሪያ የባህላችን ቁርጥ ነው የሚበላ፣ ጨፌ ይባላል። ጀምሮ።
ኦ፣ ከሱ ነው የሚጀመረው ክትፎ። ጥዑም ብለናል አሰለፍዬ።
እሺ፣ ጡም ያብክ።
መልስ መልስ መልስ።
እንዲህ አድርጋችሁ ነው የምትይዙት።
እናመሰግናለን።
በቆጮ ነው አይደል የሚበላው?
አዎ፣ በቆጮ ነው።
ልክ ነው።
ይሄ በጣም የሚጣፍጥ ቅል ክትፎ ነው።
በጣም ጣፍጧል።
በጣም ቆንጆ ነው።
ይሄ በጣም ጣፍጣል በእውነት።
በጣም ቆንጆ። እኔ ነኝ የሰራሁት እኮ ይሄንን።
በሞቴ።
Okay።
ትንሽ።
ተቀደምሻ ለሱ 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 ትልቅ።
እሺ፣ እንግዲህ አሁን ደግሞ ጥሕሎ ደርሷል።
ጥህሏችንን እንቀምሳለን።
ጥሕሏችንን እንቀምሳለን።
ጠንካራ ጠጅ ነው።
መልካም ገበታ።
ቆንጆ ነው በጣም።
ጥህሎ በልተሽ ታውቂያለሽ?
አላውቅም።
እስኪ አያያዙ እንዴት እንደሆነ።
አያያዙ ምንም ምግብ እኔ ለምን መሰለህ የክትፎ ልምድ ስላለኝ ምንም አይቸግረኝም።
ቆንጆ ነው።
ብሉ፣ ቆንጆ ነው።
በጣም ይጣፍጣል።
ይሄ በጣም ቆንጆ ነው።
እዚህ ብድር አለብኝ ነጉርስሽ አጉርሰሽኛል።
እሺ።
እኔ እንደዚህ ብቻ ነው የሚመቸኝ። እንግዲህ
በጣም የሚጣፍጡ ምግቦችን በልተናል። አሁን ደግሞ የኔን ላቅምሳችሁ።
እሺ፣ ይሄ ምንድን ነው?
ይሄ ከቀንድ ነው የሚሰራው።
እያየሽው አይደል? እንደሱ ነው።
ያዙ እስቲ።
እሺ።
ያዙ።
የባጭራውን ጣዕም ትነግሩኛላችሁ። አሁን ደግሞ ቆንጆ በለጋ ቅቤ የተፈላ የባህላችንን ቡና ነው ማጠጣችሁ።
አሰለፍ። ይችን ስሟ ምን ነበር ያልሽኝ?
ባጭራ።
ቀንዷ።
ነው፣ ቀንዷ።
መብያዋ።
ሞቄ።
ሞቄ። ይሄ በጣም ቆንጆ ሞቄ ነው።
በጣም ብዙ ነው የምትይዘው። አሪፍ ነች።
እኔ ራሴ ትንሽ መስሎ።
ትይዛለች።
ቆንጆ ነው።
በጣም ጣፍጠው።
በጣም ይጣፍጣል።
የቅቤ ቡና ብዙ ጊዜ የምንቀዳው እንደዚህ ነው። ቅቤው እንዳይከብዳችሁ ብዬ ነው። ያው ባህሉ አዎ፣ ባህሉ እንደዚህ ነው።
እንደዚህ ሲቀዳ ከላይ
ቅቤው በደንብ እንዲወጣ። ቅቤያችን መድኃኒት ነው። አትፍሩ።
ቆንጆ ቡና ነው።
ለውጡን አያችሁት?
ከለሩ ራሱ።
በአፉና
አዎ፣ ባፉ ከሆነ ቅቤው አይወጣም።
በዚህ በጣም ሲሆን።
አዎ፣ ይለያያል። አዎ፣ ቅቤ።
ባህላችን በጣም ደስ የሚል።
በጣም።
በጣም።
ጥዑም ቡን ብለናል።
እሰይ፣ ይጣፍጣል።
ጥዑም ቡን ቡናውም በጣም በጣም ቆንጆ ነው።
ይጣፍጣል ማለት
ቆንጆ ነው በጣም።
ቆንጆ። እሰይ።
አዎ፣ ቆንጆ።
ይሄን ይመስላል እንግዲህ ቁርጥ ለመብላት ሆዳችንን የምናለሰልስበት ነው። ቅድም እንዳያችሁት በወተት ነው የተሰራው፣ በቅቤ ነው የተሰራው። እንደገና ይሄ ቡናው ደግሞ የሀገራችን ጣፋጭ ፍሬ ቡና ከቅቤ ጋር ተፈልቶ ነው። በጣም ከለጋ ቅቤ ጋር ነው የሚፈላው።
እንዴት ይጣፍጣል በእውነት።
ቆንጆ ነው አዜብ ቀምሰሽ ታውቂያለሽ?
በጣም ቆንጆ ቡና።
ባጭራ?
በልቼ አላውቅም። ለመጀመሪያ ጊዜ።
እንዴት ነው?
አይቼውም አላውቅም፣ ግን በጣም ቆንጆ ነው።
በጣም በቃ ደስ በሚል ሁኔታ ባህል እንጃ እንግዲህ በዓላችን እንደዚህ አይነት ሃይማኖታዊ የሚሆኑ ሌሎች ባህሎችን ስናስብ ምግብ ትልቁን ድርሻ ይይዛል በእኛ ሀገር ባህል ውስጥና ዛሬ ደግሞ እንግዲህ በተለይ የመስቀል በዓልን ስናከብር ከተለያየ የሀገራችን አካባቢ የመጡ ምግቦችንም እየቀመስን ነው። እኛም በጣም ጥሩ ደስ የሚል ጊዜ እያሳለፍን ነው።
በደንብ ቀደም ሲልም እንዳልሽው በምግባችን ውስጥ አስተሳሰባችን፣ በምግባችን ውስጥ ባህላችን፣ በምግባችን ውስጥ ብዙ ነገራችን አለ። አሁን ይሄ በዚህ ምግብ ውስጥ የምናየው ጉራጌም አለ፣ ወላይታም አለ። አንድነቱ ንብረቱን ሁሉን ነገር የሚያሳይ ነው እና ወደዚህም እናንተን ስናመጣችሁ እንዲያው ምን ተሰማችሁ ለማለትም ጭምር ነው። ምክንያቱም ክትፎ ወይም ደግሞ ቆርጥ ስትበይ ሁሉም ባህል ላይ ታውቂዋለሽ፣ ሁሉም ቦታ ላይ ልታገኝ ትችላለሽ። ይሄን ጥህሎን ብትፈልጊ አዲስ አበባ ውስጥ በሰፊው የምንመገበው ምግብ ሆኗል። አሁን እንዳልኩሽ ነው። ይሄኛው ምግብ እዚህኛውም ወላይታም አለ፣ እዛም ደግሞ ጉራጌም አለ እና በጣም ደስ ይላል። እንግዲህ አሰለፈች፣ ቀምሰሽው የማታውቂው ዛሬ ቀመስሽው ምንድን ነው?
ቀምሼ የማላውቀው የአዜብ ምግብ ነው።
ጥህሎ እንዴት ነው?
ጥህሎ
በጣም ቆንጆ ነው። አዜብ ባለሙያ ናት። በክትፎ ማየታችኋታል። በጣም ባለሙያ ናት። ትዕግስትዬ በጣም ቆንጆ ነው፣ ይጣፍጣል።
ቡናውን ጓግተሽ ነበር፣ እንዴት አገኘሽ?
በጣም ቆንጆ ነው።
ወደድሽው?
አይ ለቆንጆነቱማ ያስታውቃል።
ጨርሼዋለሁ።
ጠጣችሁ
ቆንጆ ነው። እኔም
እንዴት ነው ልበል እንጂ አንቺና እኔ
ጠጁ በጣም ቆንጆ ነው። በጣም ቆንጆ ነው። ከባድ አይደለም፣ ጠንካራ አይደለም። ቀለል ብሎ ነው የተጠጣው። ከዛ ውጭ እንግዲህ የትኛውን ብዬ የትኛውን እኔ በጣም የሚጣፍጥ ቆንጆ ተፈጥሮን የጠበቀ ጣዕም ነው ሁሉም ምግብ ላይ ያገኘሁት ለኔ የተሰማኝ ጣዕምና በጣም ደስ የሚል ባህላችንን ማንነታችንን የተገለጸበት ነው። አሰለፈች አንቺን በጣም ቆንጆ ክትፎ ነው የበላ ነው። እኔ ወደ ጥሬው ብዙም ስላላይደለሁ ጥሬው ላይ አልሳተፍኩኝም። በጣም ቆንጆ ነበረ። አዜብ ጥህሎም ጠጁም በጣም ቆንጆ ነበረ። እንግዲህ ባጭራ አይ አንቀርም ታይሶ
ታይሶ ብለሽ እዚህ አስቀረሽ ነው ወላይታ አንቀርም እንሄዳለን። በጣም ጥሩ። እኔ በጣም ደስ ብሎኛል። የራሳችን የሆነ በምናቀው ስም በምናቀው ጣዕም ነው የተገናኘ ነው። በጣም ደስ ይላል። እንዲያው ከመለያየታችን በፊት ግን ሁላችሁም በየቋንቋችሁ ተመልካቾቻችንን እንኳን አደረሳችሁ እንድትሉልን እንፈልጋለን።
ያው እንግዲህ የሀገር ቤት የገቡም ያልገቡም ይኖራሉና መስቀል በጉራጌ መቼም የታወቀ ነው። እስኪ ለተመልካቾች ይህንን ዝግጅት ለሚከታተሉ በሙሉ እኛንም ያካትታል። እንግዲህ ግን በጉራጌኛ ነው። እንሰማለን እንሰማለን። እንኳን አደረሳችሁ በይልን።
እሺ ቡጌን ሆነውኩም 2012 ጌታ ቦይ ቃላ ሰራንደም እንማሁ ኔሁ በቶቶት ንቄኔኩ ባህል አዝጋጀነም ንቄነ እንማሁ ኔሁ ጌታ ባርክሁ ምድራችን እግዚአብሔር ይባርካት፣ መንግስታችንን ይባርክልን፣ ትውልዱን ወጣቱን እግዚአብሔር ይባርከው። ስላገናኛችሁን በጣም እናመሰግናለን። ባህላችንም ጠብቆ ላገናኙን ድርጅቶች በጣም ምስጋናችን የላቀ ነው። እግዚአብሔር ምድራችንን ይባርክ። እግዚአብሔር ይባርካችሁ።
አለን። መልካም በዓል።
አዜብ ወደ አንቺ እንምጣ እስኪ ደግሞ።
እንኳዕ ኣብፀሐኩም ን2012 ዓመተ ምህረት ናይ መስቀል በዓል ንመላእ ናይ ኢትዮጵያ ኦርቶዶክስ ወይም ናይ ክርስትና ሃይማኖት ተኸተልቲ ንዝኾንኩም ብሙሉእ ብውሽጥም ብሃገር ውሽጥም ዘለኹም እንኳዕ ኣብፀሐኩም እብል። ንወላዲተይ እንኳዕ ኣብፀሐኪ፣ ንኣሕዋተይ፣ ንኩሉ ዓድና ሰላም ዝነፈሳ ዓዲ ክትከውን ትምኒተይ እዩ። እንኳዕ ኣብፀሐኩም ብድጋሚ።
እንኳን አብሮ አደረሰን።
እስኪ ትዕግስት ወደ አንቺ እንምጣ።
እሺ፣ ubbay ኢትዮጵያ asaassi ubbaassi hashshu saro gattiis gays. ወላይታ asaassi, aayetussi, aawatussi, ishatussi, michchotussi hashshu gattiis. Hagawu gattida Xoossaassi galatay gakko gays. እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ሁላችሁም እዚህ ጥሪያችንን አክብራችሁ ትንሿን ኢትዮጵያ እናሳይ ብላችሁ እዚህ ቅዳሜ ከሰዓት አብራችሁን ስላሳለፋችሁ፣ የደመራ በዓልን ስላሳለፋችሁ ከኛ ጋር በጣም እናመሰግናለን። እንኳን እናንተንም አደረሳችሁ እንላለን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። እናንተንም ጋብዛችሁን ባህላችን ልታስተዋውቅሉ ጊዜና ሰዓት ስለሰጣችሁን እናመሰግናለን።
እኛም እናመሰግናለን።
ቅዳሜን ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።